ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁልኝ? የሮመዳን ስራ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው። ሰሞኑን ጠፍተናል። ቶሎ ላይ እየለቀቅን አይደለም ቪዲዮ፣ ምክንያቱም እይታ የለ፣ subscribe የለ ስለሆነ ለዛ ነው የጠፋ ነው። እና እይታ ሲኖረውና subscribe ስታደርጉና የሆነ ሞራላችን ይነሳሳል። ዝም ዝም ሲል ደግሞ በቃ ያስጠላል። እና like subscribe አድርጉ፣ አበረታቱና يا جماعة الخير። እና እንዴት ናችሁ? በተረፈ ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ቤቴን ፏ አድርጌ ልጄንም ሸዋራ ሶስት እጄ እኔም ሸዋሮ ስጄ አሁን እያጫጫስኩኝ ነው ቤቴን። እህቴን ቡና ጠርታኝ፣ በነገራችን ላይ የማታውቁ እህቴ ጎረቤቴ ናት፣ ቤቱን ያሰራችልኝ ውዷ እህቴ ማለት ነው። እና ቡና ጠርታኝ ልሄድ ነው እንዲያቃ ነው በነገራችን ላይ ማለት ነው። ምክንያቱም የእህት ጎረቤት ተፈልጎ ይገኛል ብላችሁ ታስባላችሁ? አታስቡማ። እና ውድ ቤተሰቦቼ እህቴ ጋር ልሄድ ነው ቡና ልጠጣ። ግን ትንሽ እስኪ ያለውን ነገር ትንሽ ቪዲዮ ልስራ ብዬ ነው እና ላቸዋለሁ። ዛሬ አዲስ ነገር ሰምቼ ነው የመጣሁትኝ። እሱን እንግዲህ እናንተ የምታውቁት ነገር ካላችሁ እስኪ ታካፍሉኛላችሁ፣ ጠይቃላችሁ፣ ጠያይቁልኝና ማለት ነው። እሱ ምንድን ነው? ሳኡዲ አረቢያ ትኬት ቆርጦ የመጣ በትኬት የመጣ መመለስ ይቻላል የሚባል አክባር ሰምቼ ነው። መመለስ የሚችለው ደግሞ ያው አዲስ አበባ ሄዶ አሻራ መኖሩን አለመኖሩን አይቶ ነው። እና እስኪ ያጠያይቁልኝ። እኔ አዲስ አበባ ሄጄ ትራንስፖርት ምናምን ምናምን ብዙ ነው ወጪው። መሄድና ችግር ከሌለው ያኔ መሄድ የሚቻል ቢሆን አንድ ሰው የሆነ ነገር ሲያስብ ወጭ ፈርቶ አይደለም። ግን ሄዶ ለመጠየቅ ደግሞ ትንሽ ወጪ አለውና እስኪ ከቻላችሁ አጠይቁልኝ። አሁን በቅርብ ነው ገና አንድ አመት አልሆነንም አመጣን እና ትኬት ተቆርጦ መመለስ የሚቻል ከሆነ እኔም ልጄም መመለስ እንፈልጋለን። ያው ወጪ ይኖረዋል በእርግጥ ግን ቢሆንም ተቋቁመን መመለስ እፈልጋለሁ ወደ ሳኡዲ ማለት ነው፣ በኢጋማ ማለት ነው። ከዛ ያለውን ነገር እስኪ ጠይቁልኝ፣ አጠይቁልኝ የምታውቁ የዚህን ሄዶም የመጣ ካለ በአካባቢያችሁ፣ እንደገና ደግሞ የዚህም እውቀቱ ያለው ካለ በአካባቢያችሁ ጠይቁልን ማለት ነው።
እንዴት ናችሁ?
አሰላሙ አለይኩም ነው የሚባለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁ ደህና ናችሁ? ደህና ነኝ። እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ደህና ነኝ። እንዴት ዋላችሁ? እንዴት አደራችሁ? የዛሬ የተለየ ቀን ነው መሰል።
እንዴት?
3 ቀን ነው ለረመዳን የተቀረ። 3 ቀን። ትናንት 4 ቀን ነበረ። ደግሞ ዛሬ ቁርአን የለም፣ ነገ ቁርአን የለም፣ ነገ ቁርአን የለም። 3 ቀን 3 ቀን ደግሞ 3 ቀን ሲጨርስ ረመዳን ይገባል።
አሬ ቁርአን አለመኖሩ አስደስቶህ ለምንድን ነው ያስደስተህ? ጣው ነው መቅራት አትፈልግም ሰውዬ?
እፈልጋለሁ እንጂ እኔ።
እና እንግዲህ ምንድን ነው ደስ የሚልህ ቁርአን ሳይኖር? ትምህርት ሲኖር ደስ ይላል።
አንድ ሲለኝ ትምህርት ለምንድን በሪ እኔ እዛ መሄድ ስለምወድ ነው።
ወይ
የዛ ትምህርት ቁርአን እወዳለሁ ግን
እኔ ግን ቁርአን ስከር ነው ደስ የሚለኝ።
እኔ ግን ቁርአን ትምህርት ነው። አሁን እናንተ like share የምታደርጉት ለምንድን ነው?
የምታረጉት ነው የማታረጉት?
የማታደርጉት ነው። ለምንድን ነው የማታደርጉት? ለምንድን ነው like share የማታደርጉት? አሁን prank ስለሆነ እንዲ እኛ ውሾች ስትውሽ ለምን አትውሽም እያላሻችሁ እያላችሁ ነው።
እያላችሁ
እኔ ውሸት ማለት ነው። እኔ ውሸት ስለማልወድ ነው አይደል? ስለዚህ እኔ ግን እናንተ ከፈለጋችሁ ነገ አመጣላችኋለሁ ውሸት።
ውሸት prank ስላልሆነ ነው እንዲ like share የማታረጉት የማታበረታቱን፣ ውሸት ስላልሆነ ነው እንዲ ነገ ውሸት ይዘን እንመጣል እያለ ነው። አይ ውሸት እንኳን ይዘን አንመጣም። ኢንሻአላህ አላህ ይጠብቀን ከውሸትም ከሀራምም ማለት ነው። በነገራችን ላይ ብሩ የዩቱቡ ብር ከእጅ አልገባም እንጂ ከፍሎኛል። ወደ ባንክ አልገባም ግን ገብቷል የሚል text መጥቶልኛል። 214 ዶላር ማለት ነው። እና በጣም ደስ ብሎኛል። ሀጅ ላይ እስከሚገባ ነው የምጠብቀው። ሲገባ ያው surprise ነው። እና ምን ላርግበት? የመጀመሪያውን እኔ ሲታራ ገዛለሁኝ፣ መጋረጃ ማለት ነው። ለቤቴ መጋረጃ ገዛለሁኝ ብዬ ነበረ። ግን መታከም አለብኝ እኔ እያመመኝ ስለሆነ መታከም ስላለብኝ መታከሚያ ነው የማደርገው። እንዲሁም ደግሞ በግማሽ ለሮመዳን መጾሚያ የነየትኩት አለ፣ እሱን ነው የምሰጠው። ለሱ የነየትኩትን በግማሽ አወጣና ቀሪውን እታከምበታለሁ ማለት ነው። እኔ ለአብዱረዛቅም አልጋ መግዛት ፈልጌ ነበረ፣ ብዙ ነገር አስቤ ነበር እና እጃችሁ ሲያጥር ያው ሀሳብ ይበዛል። እጅ ሲያጥር ምንም ማድረግ አይቻልም። እና በቃ በነገራችን ላይ ዛሬ ስለ እንትን እያጫጫስኩ ስለሆነ ቤቱ ያስታውቃል። ጭስ በጣም ጭስ ሆኗል ማለት ነው። ምክንያቱም አዲስ ቤት ስለሆነ የሆነ የሆነ እንትን አለው ብራብሮ ነገር ምናምን ይገባል እና እሱ ቢጠፋ ብዬ ነው ያጫጫስኩበት እና እላችኋለሁ ውድ ቤተሰቦቼ። ዙሮ የዩቱቡን ብር ምን ላርገው? ልታከምበት፣ ለአብዱረዛቅ አልጋ ልግዛለት ወይስ መጋረጃውን ልግዛ? ከሶስት አንዱ እስኪ ምርጫ ስጡኝ። ሲቀጥል ያው ምንድን ነበር እላችሁ የነበረው ይሄ የሳውዲው መንገድ ጠይቁልኝ፣ ወላሂ በጣም ጠይቁልኝ። እኔ እዚህ ሀገር ጭራሽ ምንም የሚቻል ነገር አይደለም። በነገራችን ላይ የሚቻል አይደለም ስላችሁ ኢኮኖሚው ምናምን አይደለም፣ እሱ ቀላል ነው፣ በጣም ይኖራል። እንኳን ትንሽ አለኝ ብሎ የሚረጋጋ አይደለም። ድሃዎቹ ምንም እንኳን የሌላቸው የሚያነሱት የሌላቸው እኩል እየኖሩ ነው። እኩል ነው ኑሮ እዚህ ሀገር ያለውም የሌለውም እኩል ነው። እየደከመኝ ነው በነገራችን ላይ። እና ግን አብዱረዛቅ እዚህ ሀገር ወላሂ በጣም እየተናደድኩኝ ነው በማምጣቱ፣ እሱ በመምጣቱ ማለት ነው። ከዛ ቢሆን ተምሮ ብዙ ነገሮችን መድረስ ይችላል። እዚህ ገጠር ተምሮ ተመላልሶ ደከመ። እሱም እንዲያው ከቀን ወደ ቀን አጥንቱ እየወጣ እየከሳ ነው የሚሄደው። እኔ ትንሽ ይወፍራል እያልኩኝ የማላደርገው ነገር የለም፣ ግን ሊወፍር አልቻለም ማለት ነው። እየከሳ እየጠቆረ ነው የሚሄደው። ወዝ ያነሳል ብዬ ነበር፣ የሀገሩን ገና ነው እና በቃ መመለስ አለብኝ። እየሰራሁኝ ዙሮም ለሱ ነው፣ እዚህም ስራ አልሰራሁኝ እየሰራሁ ለሱ እያስተማርኩኝ ከፍ ማድረግ እፈልጋለሁ እሱን። እና በቻላችሁት መጠን ጠይቁልኝ፣ አጠያይቁልኝ ማለት ነው። እኔ ከፊል የሚሆነኝም አለ፣ ሴትዮ ከፊል ትሆነኛለኝ። ገንዘብም ደግሞ አልሐምዱሊላህ እኔም ያለኝን በሰውም በምንም ብዬ ስለ ገንዘቡ ችግር የለውም። ብቻ ትኬት ቆርጦ የተመለሰ፣ ትኬት ቆርጦ የገባ መመለስ ይችላል አይችልም? በታጠቅ ሚዲያ ገብቻ አይቼ ነበረ። ከ2 ወር በፊት የለቀቀው ቪዲዮ ነው። ነገር ግን እሱ የሚለው ይሄንን አሻራ እንዳለባችሁና እንደሌለባችሁ ለማወቅ ግዴታ አዲስ አበባ ሄዳችሁ check ማድረግ አለባችሁ ነው የሚለው። አዲስ አበባ ሄጄ check ምናምን ማድረጉ ትንሽ ከበድ ያለኝ እና እናንተ በሱ በአካባቢያችሁ ውጭም ያላችሁ ሀገርም ያላችሁ የምታውቁት ነገር ካለ አሳውቁኝ ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል። በነገራችን ላይ like፣ subscribe አድርጉ፣ like share አድርጉልኝ፣ አበረታቱኝ፣ ከፍ አድርጉና ኑሮው ከተስተካከለልና ወደ ከተማ መግባት ፈልጋለሁ ለልጄ ስል ማለት ነው። ምክንያቱም እዚህ በጣም እየተጎዳ ነው፣ መንገዱ እየጎዳው ነው። ይህን ስል እዚህ ነው ያደግነው፣ ተመላልሰን ተንከራተና ያደግነው ትላላችሁ። አዎ ሁሉም በድሉ። እኔም አሁን ሳልማር ከብቶች ጠብቄ ተንከራትቼ እርሻ ሲያርሱ አብሬ ቆፍሬ ነው እዚህ የደረስኩትኝ። ያ የኔ እድል ነበረ፣ የኔ ጊዜ ነበረ። የእነሱ ጊዜ ደግሞ የተሻሻለ ነው። ስለዚህ ወደ የተሻለ ቦታ ማሳደግ እፈልጋለሁ ልጄን እና እሱም የሆነው ደግሞ እናንተ ከጎኔ ስትሆኑ ነው። ቪዲዮ ነውልኝ እስከ መጨረሻ አበረታቱና ከፍ አድርጉና። እውነት እንደው አሁን prank ቢሆን ውሸት ቢሆን በእርግጠኝነት እስካሁን 100,000 ገብቼ ይሆን ነበረ። ግን ያው ጥርት ያለ የራሳችንን ስለሆነ የምናቀርበው የእኛን ቲብቲቦ ማን ያያል? የሚያየው የለም። ፍርዳችሁ ነው። እናንተም እኮ አይፈረድባችሁም። አሁን በአሁኑ ሰዓት ማንኛውም ሰው የሚፈልገው ሀሳቡን ጭንቀቱን የሚረሳበት የሚያዝናና ነገር ነው የሚፈልገው። እኛ ደግሞ የሚያዝናና ነገር እንግዲህ ወጣ ብለሽ ስሪልና አላችሁ። ወላሂ እዚህ ማህበረሰቡ ወጥቼ ወይ የሆነ ነገር በቃ ለሌላ ጉዳይ የምንወጣ ነው የሚመስላቸው። ይህን ነገር አልተለመደም በእኛ ማለት ነው። እና ስወጣ ለእኔ ለራሱ ስወጣ እየተሳቀቅኩ ነው የምወጣው፣ ምን ይሉኝ ይሆን እያልኩኝ እና በእርግጥ ይሄን ማለቴ ተገቢ አይደለም። የሰው ልጅ የሚኖረው ራሱን መስሎና በራሱ confidence ነው ሲኖረው ነው። ይሉኛል የሚል ከሆነ ወደታች ምን ጊዜም ወደኋላ እንደቀረ ነው የሚኖረው። እና ውድ ቤተሰቦቼ እንግዲህ ከጎናችን ሆናችሁ አበረታቱና ነው የምለው። በተረፈ والسلام عليكم ورحمة الله وبركاته። አዲስ ነገር በ comment ሀሳብ አስተያየታችሁን በ comment አስቀምጡልኝ። ያው ያለው አዲስ ነገር ካለ መልሳለሁ ማለት ነው። ለሮመዳንም እዘዙኝ ብዬ ቆየ፣ እናንተ እያዘዛችሁኝ አይደለም። الله المستعان። ሰላሙ አለይኩም።